ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የዕለተ አርብ አርትስ ስፖርት highlight ዝግጅታችን ተጀምሯል። በዛሬው የአርትስ ስፖርት highlight ዝግጅታችን የተለያዩ ጉዳዮችን የምንመለከት ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እዚህ ስቱዲዮ ውስጥ በጋሻው አየለና ፋሲረዲ የአርትስ ስፖርት highlight ዝግጅትን ይዘን የምንቀርብ ይሆናል። አብራችሁ እንድትቆዩ በአክብሮት በድጋሚ እንጋብዛለን። ዛሬ አብራችሁን ስትቆዩ የሀገር ውስጥና ዓለም አቀፍ ስፖርታዊ ጉዳዮች እናነሳለን። የ international break up አቋርጦት የነበረው ወይም ደግሞ international ጨዋታዎች አቋርጦት የነበረው የአውሮፓ የውስጥ ሊግ ውድድሮች በዚህ ሳምንት ቀጥለው ይካሄዳሉ። የተለያዩ ጨዋታዎች ይደረጋል። በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ከኢፕስዊች ታውን ጋር የሚያደርገው ጨዋታ በጉጉት ይጠበቃል። እሁድ ይደረጋል። ምክንያቱ ደግሞ አሰልጣኝ ሩበን አሞሪም የማንቸስተር ዩናይትድ ስራቸውን አንድ ብለው የሚጀምሩበት የመጀመሪያ ቀን በመሆኑ ነው። የሌሎች የላሊጋና እንዲሁም ደግሞ የሴሪያ ጉዳዮችም እንዲሁ በዚህ ሳምንት የሚነሱ ይሆናል። እነኚህና ሌሎች ጉዳዮችን ሊያብራራልን በጋሻው አየለ እዚህ አጠገብ ይገኛል። እንዴት ነህ? እንዴት አለው በጋሻው።
ሰላም ነው ፋሲል? አለሁ።
የመጀመሪያ ጉዳይ የምናደርገው የኢትዮጵያ ብሔራዊ ቡድን ነው። የኢትዮጵያ ብሔራዊ ቡድን በ2025 የአፍሪካ ዋንጫ ማጣሪያ ጨዋታ ከዲአር ኮንጎ ጋር ያደረገውን ጨዋታ አሸንፏል። ነገር ግን ወደ አፍሪካ ዋንጫው ማለፍ አልቻለም። እንዴት ነበር? ምን ሀሳቦች አሉ እዛ ላይ?
ማሸነፋችን ያው እሰየው ደስ ነው የሚያሰኘው፣ መነሳሳትን ይፈጥራል። በአንድ ወቅት ለኤዲተራችን ፎቶ ልኬለታለሁ ለስንቴ። በአንድ ወቅት ምርጥ የነበረው ብሔራዊ ቡድናችን ለአፍሪካ ዋንጫ ባያልፍ ጥሩ ስብስብ የነበረው አንድ ፎቶ፣ አሁን ያንን ፎቶ ስታይና አሁን ያሉትን ልጆች ስታይ በተክለ ቁመና እንኳን ልዩነታችን የሰማይና የምድር ያህል ነው። ግን ተክለ ቁመና ብቻ ምንም አያመጣም። አንድ የራሳችን የሚታይ ነገር ሊኖረን ይገባል የሚል እምነት አለኝ። አሁን እዚህ ፎቶ ላይ ከቆሙት ከግራ ወደ ቀኝ ጸጋው የማነ ወይም ባሌ ይባላል። አሪፍ አጥቂ፣ ጨራሽ አጥቂ፣ ሯጭ፣ ምንም የማይምር ነው። አብዱልከሪም ኡመር ሱማሌው ይባላል። በክንፍ ነው የሚጫወተው፣ እሱም በራሪ ነው። መሐመድ ቢን ወይም ሸሪፍ ይባላል። መልከኛ የ6 ቁጥር ተጫዋች ነው። መሰል አካለ ወልድ ተከላካይ መስመር ላይ የሚጫወት ባለ ግራ እግር፣ ተክለ ቁመናው የሚያምር፣ የመልስ ምት ሲመታ ከጎል እስከ ጎል የሚያደርስ ነው። እንዲሁም ጠንከር አስናቀ የሚያቆመው ተከላካይ የለም። አገር ውስጥ ላይ ነው ግን እነዚህ ስብስቦች ደሳለኝ ገብረ ጊዮርጊስ እሱ ላይ ማግባት ታምር ነው። እኔ እሱ ላይ ከገቡበት ጎሎች መቼም የማይረሳኝ ካሳዬ አራጌ አንበርክኮት ያገባበት ጎል ብቻ ነው። ከዛ ከተቀመጡት ደግሞ ብታይ በጥንካሬው የምናውቀው ምንም ብረት እግሩ ስር አለው የሚባልለት ክፍሉ መብራቱን ታገኛለህ። ከዛ ፋሲል አድማሱ በጣም እልህኛ ተጫዋች ነው። ተስፋዬ ኡርጌቾ ነፍሱን ይማረው፣ ጳውሎስ ጌታቸው ማንጎ፣ ከዛ ማቲያስ ሀብተማርያም። ማቲያስ ሀብተማርያም ማለት በሁለት እግሩ የሚጫወት በጣም ብልህ ኳስ ተጫዋች ነው። ተስፋዬ ኡርጌቾ አንዴ ከናይጄሪያ ጋር ከመሀል ሜዳ ጀምሮ እየገፋ ገነጣጥሎ 1-0 ናይጄሪያን ያሸነፈው team ላይም የእሱ ትውስታዎች አሉኝ። ይህንን ስብስብ ይዘን ለአፍሪካ ዋንጫ አላለፍንም፣ ግን ናይጄሪያን በሜዳችን አሸንፈናል። እንደዚህ አይነት እንትኖች ቀጥለዋል። ባለፈው አንተ ብለዋል፣ የአፍሪካ ዋንጫ ላይ ለማለፍ ከግብፅ ጋር ስንጫወት 2-0 አሸነፍን። ያ team ቀጠለ አልቀጠለም። ከስንት ጊዜ በኋላ ደግሞ አሁን ኮንጎን 2-1 አሸነፍን። በሚገርም ሁኔታ ደቂቃ ሰከንድ ምን ያህል ጠቀሜታ እንዳላቸው 91፣ 95፣ 96 ዋጋ እንዳላቸው ጭማሪ ሰዓቶችን አሳይተው መሐመድ ኑር ናስር በሚገርም ሁኔታ ባገባው ጎል 2-1 አሸነፍን። ይህንን ጨዋታ ከመጀመሪያው 45 ደቂቃ እና ሁለተኛው 45 ደቂቃ የተለያየ አቋም የነበረው ብሔራዊ ቡድናችን ግን 3-4-3 ነበር አጨዋወታቸው። ይሄ አጨዋወት ዳርና ዳር አራት ላይ ያሉት ልጆች wing ንም ሸፍነው እንደ መከላከልም እያደረጉ የሚጫወቱት በጣም ደስ የሚል ነገር አለ። ይሄ ነገር እንዴት ነው የሚቀጥለው? ምንድን ነው ማድረግ ያለብን? ይሄ በአሸናፊነት ተጀመረ አይደል? ሰዓት ነጋው አሰልጣኝ መሳይ ይሄ ነገር የሚቀጥልበት መንገድ፣ ይህንን ነገር ማሳደግ የሚቻለው በምንድን ነው? ምኑ ነው ጥሩ ነገራችን? ያየነው ጥሩ ነገራችን ምንድን ነው? አንድ ተስፋ ለመቁረጥን አይቻለሁ አለ ሰዓት ደቂቃ ምናምን በቃ ዋጋ እንዳለው እግር ኳስ ላይ ጊዜን ጠብቀ መጫወት እንዳለብህ፣ ቢገባብን እንደምታገባ መተማመን መቻል አለብን። ይህንን ነገር ማስቀጠል፣ ሁለት እንዳይገባብንስ ምንድን ነው ማድረግ ያለብን? ይሄ 3-4-3 ያዋጣናል ወይ? የሚያድግበት መንገድስ ምንድን ነው ተብሎ ለውይይት መቅረብና የሚያድግበትን መንገድ፣ ለዚህ ደግሞ ብቁ የሆኑትን ተጫዋቾች በየክለቡ እታችም ሄደ መልምለ የተሻለውን ብሔራዊ ቡድን በቻን ላይ ቢያሳዩን ደስተኛ እንሆናለን የሚል እምነት አለኝ።
አንተ ላይ ደግሞ
በጣም ጥሩ። እንግዲህ የኢትዮጵያ ብሔራዊ ቡድን ያስመዘገበው ውጤት ከሜዳ ውጭ 2-1 ነው። ለአፍሪካ ዋንጫ አላሳለፈንም። ከእሱ ጥሩ ትምህርት ወስደን የመጨረሻው ቀን ላይ የነበረው አቋም፣ ለነገሩ ብዙ ጊዜ እግር ኳሳችን ችግር ራሳችንን ብቻ ስለምንመለከት ነው። ተጋጣሚያችን ኮንጎስ ምን አይነት ቡድን ነበር፣ አቀራረቡስ፣ እንደገና ደግሞ ምን advantage ን achieve ሊያደርግ ወደ ሜዳ ገብቷል የሚለው ትልቁ ጥያቄ ይመስለኛል። ወደ አፍሪካ ዋንጫው ማለፉን አረጋግጧል። በሜዳው መሸነፍ ከባድ ነው። የትኛውም ቡድን ሊሸነፍ ይገባል የሚል አቋም የለም። ግን ለጨዋታው የነበረው ትኩረት ትልቁ ጥያቄ ሊነሳ ይገባል። እንደ ብሔራዊ ቡድን የተመዘገበ ውጤት ጥሩ ነው፣ ይሻሻል ነው። ንጽጽርህ ላይ ግን አዎ አሪፍ አሪፍ ተጫዋቾች በኢትዮጵያ እግር ኳስ ታሪክ ውስጥ አልፈዋል። ለኢትዮጵያ እግር ኳስ ተባብሮ መስራትና ተባብሮ ማሳደግ ላይ እነኚህ ሰዎች አሁንም involve ማድረግ አለባቸው። ሁሉም ቀና ልብ ያላቸው፣ ሁሉም የኢትዮጵያ እግር ኳስ እንዲህ በመሆኑና እዚህ ደረጃ ላይ በመድረሱ የሚያዝኑ ናቸው። በብዛት የኢትዮጵያ እግር ኳስ ለቀደሙት ተጫዋቾች ቦታ የሚሰጥ አይደለም። በአመራር ደረጃም በለው በዝቅተኛ በክለብ ኃላፊዎችም ደረጃ እና እነኚህን ተጫውቶ አለፉ የሚል ታሪካቸውን መንገር ብቻ ሳይሆን ወደ እግር ኳሱ ኃላፊነት አመራርነትን መጥተው በማማከርም ሊሆን ይችላል ልምዳቸውን የሚያካፍሉበት ቅን የሆነ platform ፈጥሮ engage እንዲያደርጉና እንዲሰሩ ነው። ለምሳሌ ከክፍሉ ጋር በሞሀባ ጉዳይ በቅርብ ርቀት እንነጋገራለን። በጣም ቅን ሀሳቢ ነው ለኢትዮጵያ እግር ኳስ፣ በጣም በርካታ ደስ ደስ የሚሉ ጉዳዮችን የሚሰራ ሰው ነው። የጠቀስካቸው ጠቅላላ እና አብዲ ሰይድን በል ሁሉም እዛ አካባቢ ያሉ ሰዎች በተለይ ከሀገር ውጭ ያሉት ለኢትዮጵያ ቅን ሀሳብ አላቸው። ዳንኤል ክፍሌን ጨምሮ ለኢትዮጵያ በቅን የሚሰሩ ሰዎችን football ኡ ወደፊት ሊያመጣቸውና solve ሊደረግባቸው ይገባል። ያንን solve ለማድረግ ደግሞ እዚህም ያለው platform ኡ ተፈጥሮ እዛም ያሉት ሰዎችን engage አድርጎ አብሮ መስራትና እግር ኳሱን ማሳደግ ተገቢ ነው። እኔ አንድ ውጤት ሲገኝ በደንብ የሚደሰቱት ሰዎች መካከል አይደለሁም። ለምን ዘለቄታዊነቱን ማየት እፈልጋለሁ። እግር ኳስ ደግሞ continuous የሆነ ወይም ደግሞ መሰረት ያለው ነገር ሲታይ ነው። ግን ደግሞ የኢትዮጵያ ብሔራዊ እግር ኳስ ቡድን አሰልጣኝ ሆነው ወደዚህ ኃላፊነት የመጡት ሰዎችም ላስመዘገቡት የመጀመሪያ ስኬታቸው ክብር አለኝ። ለተጫዋቾቹ በሰው ሀገር ላይ ኮንጎን የመሰለ የአፍሪካ የወቅቱ የተሻለ ቡድን፣ ከኢትዮጵያ አንጻር የተሻለ ቡድን ነው። ላስመዘገቡት ውጤት ትልቅ አክብሮት፣ ትልቅ አድናቆት እሰጣለሁ። ግን ደግሞ ዘለቄታ ሲኖረው ነው። ለምሳሌ ግብፅን ያሸነፈው የአሰልጣኝ ውበቱ ቡድን በጣም እጹብ ነበር፣ ነገር ግን አልቀጠለም። ዮሐንስ ሳህሌ ይዞት የነበረው በጣም አስደናቂ team ነበር፣ ሊቀጥል አልቻለም። አብርሃም መብራቱ ይዞት የነበረው በጣም አስደናቂ team ነበር፣ ሊቀጥል አልቻለም። በርከት ያሉ ተጫዋቾች በአንድ position ላይ ወይም ደግሞ በአንድ የመጫወቻ ቦታ ላይ እንደ አሰልጣኞቹ እይታ ሲቀያየሩ ነው የምናየው እንጂ constantly አንድን ተጫዋች ብቁ ማድረግ አናይም። ወይም የሚታዘዝለትን ወይም ደግሞ ለእኔ ጨዋታ ይላል። ምንድን ነው የተለየ ጨዋታ? ሊጉ ተመሳሳይ ነው። 16ኛም አንደኛም ላይ ያለው ምንም የተለየ ጨዋታ የማይጫወቱበት ሊግ ላይ ያለን ለእኔ ጨዋታ ይሄ ነው ይሄ ነው መብት ነው። ሌላው ዓለም ስለሚባል እያዩ ማለት አይገባምና እሱ ተስተካክሎ ብሔራዊ ቡድናችን ውጤታማ ቢሆን ጥሩ ነው። Positive ጎኑ ነው። በመደጋገፍ በመረዳዳት ያ ዘመን ላይ የነበረውን ስኬት ዘመንን ከማጀገን ይልቅ በቅጥልጥል ዘመንን አተልቀን ኢትዮጵያ በእግር ኳሷ ቢያንስ ትልቅ ደረጃ የምትሻገርበትን ነገር መፍጠሩ ጥሩ ይመስለኛል። እና አንዳንዴ ንጽጽሮች ውስጥ ስገባ እዚህ ጋ ያለውን discourage ታደርገዋል፣ እዚህ ጋ ያለው ደግሞ ያኛውን discourage ያደርጋል። ሁሉም በኢትዮጵያ እግር ኳስ መዝገበ ቃላት ውስጥና ታሪክ ላይ የተጫወቱና ተጫውተው ያለፉ ሁሉ ለኢትዮጵያ ዋጋ ከፍሏል። የዋጋቸውን ፍሬ ለመብላት ግን አሁንም እጅ ለእጅ ተያይዘው ለኢትዮጵያ እግር ኳስ ማደግ፣ ለምሳሌ በሶስተኛ አፍሪካ ዋንጫ ላይ፣ በ10ኛ አፍሪካ ዋንጫ ላይ፣ በ13ኛ አፍሪካ ዋንጫ ላይ የተሳተፉ ተጫዋቾችን ልምዳቸውን እንድታገኝ platform አዘጋጅተህ ማማከር፣ የእነሱን ምክር መሰብሰብ፣ ሀሳብ መቀበያ ማድረግ፣ አሰልጣኞቹ ወደዚህ መጥተው ሀሳብ እንዲሰበስቡ እድሎችን መፍጠር ተገቢ ነው ብዬ አስባለሁ። ለምሳሌ አሰልጣኝ ንጉሴ ገብሬ በጣም የተከበረ በተጫዋችነትም በአሰልጣኝነትም ለሀገሩ ትልቅ ዋጋ የከፈለ ሰው ነው። በአንድ ወቅት ሉቺያኖ ባሳሎ በሞተ ጊዜ በሬዲዮ ፕሮግራሜ ላይ እንግዳ አድርጌ አቅርቤው ነበር እና እንዴት ነው ያማክሯችኋል ወይ፣ ማን እንዳለን ትዝ ይለዋል ነው ያለው። ስለዚህ እንደዚህ አይነት የሀገር ሀብቶች ከሚባክኑ እየተመካከርክ ብትሰራው ደግሞ በጣም የተሻለ ነገር እንደሚመጣ አምናለሁ እና ለብሔራዊ ቡድናችን አሁንም ስኬት ለማምጣት መቀራረብ፣ መነጋገር፣ collective የሆነ ሀሳብን ጨምቆ ወደ ስኬት ማምጣት ነው። የዲአር ኮንጎ ውጤት ጥሩ ነው። ነገር ግን ይህንን ጥሩ ውጤት እየቀመምከውና እያዋሃድከው ማተለቅ ነው የሚገባውና መሳይ ተፈሪ የሚሆን ምክትሎቻቸው በአጠቃላይ ለዚህ ስኬታችሁ እንኳን ደስ ያለን እንኳን ደስ ያላችሁ ለማለት እንወዳለን። ግን ደግሞ ዘለቄታውን ይቆያሉ ወይ ሌላኛው ጥያቄ ነው። በብሔራዊ ቡድን አሰልጣኝነታቸው
ምንድን ነው አሁን ቅድም አሪፍ ነገር ነው ያነሳው። በእኛ ዘመን ቀረ ኳስ፣ በማንም ዘመን ኳስ አልቀረም። በእኛ ዘመንም በዛ ዘመንም እንደገናም በሚመጣው ወደኋላም ብትሄድ ሶስተኛ የአፍሪካን ዋንጫ ነው አንዴ ልንጠራት የምንችለው። ከዛ በኋላ ምስራቅ አፍሪካ ብርቅ ሆኖብን ነበረ። ከዛ በተከታታይ በለው ብርቅም አልሆነብንም። ስለዚህ ምንድን ነው የሚጎለን ነገር ምንድን ነው? ምን መጨመር አለብን? ምን መቀነስ አለብን? እኛ ጋ ያለው ነገር ማደግ ያለበት ነገር ምንድን ነው? ንጉሴ ገብሬን ጠቅሳል። ብዙ አሉ በየቤታቸው በውጭ ሀገር የሚኖሩ፣ ምን አለ እንደዚህ እንደዚህ እንረዳዳ ብትላቸው ለመርዳት ለኢትዮጵያ እግር ኳስ ለለውጥ ዝግጁ ናቸው። የኢትዮጵያ ሕዝብ መዝሙር ሲዘመር እኛ እናለቅስ ነበር። የኢትዮጵያ ሕዝብ መዝሙር ሲዘመር አሁን ያለው ትውልድ ማስቲካ ያኝካል። ሁለቱም ያው ነው። ያኘከውም ያለቀሰውም ከሽንፈት አልዳነም። አሁን ግን እያሸነፍን ስንመጣ ያሸነፍንበት መንገድ ምንድን ነው? እንዴት እናሳድገው? በብሔራዊ ቡድን በረኝነት የምናውቀው ደሳለኝ ገብረ ጊዮርጊስ እዚህኛው ብሔራዊ ቡድን ላይ የበረኛ አሰልጣኝ ነው። የዛኔ ምን የትኛው ነው ጠንካራ፣ የትኛው ነው ደካማ? ከደሳለኝ በላይ ማንም ሊያወራ አይችልም። ደሱ ደግሞ ላሉት አሰልጣኞች እንዲህ ብናደርግ፣ እንዲህ ቢጨመር፣ እንዲህ ቢጎል፣ እነሱም ደግሞ ለመስማት እኔ ዋና ነኝ ያንተን ሀሳብ አልሰማም፣ እኔ ምክትል ነኝ አልናገርም ከመባባል ተቀራርበን ከሰራ የማይለወጥ ነገር የለም። እግር ኳሳችንን ለመለወጥ መቀራረብ ግድ ይላል።
እግር ኳሱ አመራር ላይ ያላችሁ ሰዎችም እንግዲህ ይህ ሀሳብ ጠቃሚ ከሆነ ውጭ ያሉትንም engage አድርጋችሁ platform ኦች ተፈጥሮ በምክክር በንግግር እግር ኳሳችን እንዲያድግ መፍትሄ ብታበጁ ለማለት እንወዳለን። እንደ ብሔራዊ ቡድን የሚመጣ የትኛውም ሽንፈት እንደ ብሔራዊ ቡድንና እንደ ሀገር ስለሆነ የሁላችንም concern እንደሆነ ተረዱልን። ይህንን ሽንፈት ወይም ደግሞ ይህንን ድል እንደ ድልም ማውራት በጣም ያስደስታል፣ እንደ ሽንፈትም ማውራት በጣም ያማል። ምክንያቱም ኢትዮጵያዊ ስለሆነን እና ሁሉንም ነገር ደግሞ በንግግርና በመፍትሄ ብናደርገው መልካም ነው ለማለት እንወዳለን።
ግን ፋሲሎ ቅድም ስትል አንድ ብሔራዊ ቡድን ስንት ተጫዋች ይይዛል?
23፣
23፣ 25፣ አንዳንዴ 30 ይይዛል። እነዛ ልጆች ካሉት የተሻሉ ተብለው ተመርጠው ነው የተያዙት። አሁን ዲሞክራቲክ ኮንጎ ስታሰልፍ መጀመሪያ የነበሩትን ልጆች አስቀምጣ ሊሆን ይችላል። ከምርጥ ብላ ከመረጠቻቸው ጋር ነው ገብታ አሸንፋ ኢትዮጵያ ኮንጎን 2-1 አሸነፈች። ስለዚህ ማንም ይግባ ማንም ኮንጎ በኢትዮጵያ ተሸንፋለች።
አዎ፣ ውጤቱ እሱን ነው የሚያሳየው። የውጤት መጻፊያ ሰሌዳው ጨዋታው ሲጠናቀቅ 2-1 ይላል። ግን ያው እንግዲህ ኳስ ተጫዋች ስለሆንክ ታውቀዋለህ። Advantage ነጥብ ሰብስበህ ስትገባና ነጥብ ስትፈልግ ለአንተ አላብራራልህም እና እንደዛ ሊሆን ይችላል የሚል ግምት መኖሩ ነው እንጂ የኢትዮጵያ ብሔራዊ ቡድን ተጋጥሞ አሸንፏል፣ ተሸንፏልም በኮንጎ።
ማሳረፍ የምትፈልገው ግምት ነው።
እና ያንን performance ግን ማስቀጠሉ ነው። ግብፅንም አሸንፏል። ይሄ ቡድን ግብፅንም አሸንፏል እና ያንን ማስቀጠል ነው። ቀጣይ ጨዋታ ስንጫወትም ማሸነፍ ይኖርብናል። ይሄ ደግሞ ትልቅ የሞራል ስንቅ ይሆናል ለማለት ነው። ወደ ውጭ መረጃዎቻችን እናልፋለን።